ኃላፊነቱን መወጣት አለበት። ከተማችን ከምንም ነገር በላይ ይህቺ ከተማ የአፍሪካ ዋና ከተማ ነው። ትልቁ መገለጫችን ነው። የኢትዮጵያኖች ትልቁ ማሳያ ከመሆኑ አንጻር በሚደረገው ሁለንተናዊ ሀገር ልማት፣ ሰላም እንቅስቃሴ ላይ ኃላፊነቱን ሁሉ ስለሚታይ የዛ ድርሻ ይኖረዋል። መሳጅዶቻችን፣ አስተምህሮቶቻችን፣ ማዕከሎች፣ ትምህርቶቻችን ያንን መሰረት ያደረጉ ናቸው። ምክንያቱም እንደ ማህበረሰብ በየጊዜው ያጣናቸው ያለፍንባቸው ምዕራፎች ለእኛ ትልቅ አመላካች ናቸው እና ባሳለፍንባቸው የተለያዩ ቀውሶች ምን ያህል ዋጋ እንደከፈልንባቸው ከዚያም አልፈን ደግሞ ምንም ነገር ማድረግ የማንችልባቸው ሰውነቱን exercise በማድረግ የሚፈልገውንም ነገር ሰርቶ ለመምጣት ሰላሙ መከበር ሁሉ ነገር የተረጋጋ መሆኑ መሰረታዊ ነገር ከመሆኑ አንፃር ያ እንዲጠበቅና እንዲከበር ትልቁ ድርሻችን ነው ብለን ስለምናምን የዕለት ከዕለት ስራችን ነው ብለን እናምናለን። እና እዛ ላይ በሰፊው ሲሰራ የማህበረሰቡ ድርሻ ትልቅ ነው ብለን እናምናለን። በዚህ ሙስሊም ማህበረሰብ በሁሉም አካባቢ ላይ በሚደረጉ ሀገራዊ የሆኑ ከተማውንም በሰላምም በእድገትም በሚጠብቁ ነገራቶች ላይ ቀዳሚ ተሳታፊ ሆኖ ይታያል። ያንንም ስራ እየሰራ ነው ያለው ብለን እናምናለን።
አያይዘው እንዲመልሱልኝ እንደው ዛሬ የሚካሄደው ጉባኤ ጠቅላላ ጉባኤ ህዝበ ሙስሊሙና እስልምና ከሚመለከተው አንጻር የሚሰጠው አገልግሎት ምናልባት አንድ መስራች የሚለው አንድ ጥያቄ ነው ለኛ። በተጨማሪም ግን በተለይ በአብዛኛው በኤርፖርት ክፍል የሚሰራው እንደው ባለሙያዎች ህዝበ ሙስሊሙ ከተማ ልማት በተለይ አካባቢዎችን ለማጠናከር ምን ስራ እየተሰራ ነው? እንግዲህ የሀገራችን የጸጥታ ሁኔታ ይታወቃል። በዛ ላይ በተለይ በክልሉ ብዙ ነገሮች ይሰራሉ እና ከዚህ ጉባኤ ላይ ጠቃሚና ወሳኝ
እሺ፣ እንግዲህ ከተማው ላይ መነሻ ሀሳቡ ላይ መነሻ ጥያቄው ላይ እንደቀረበው በከተማችን ላይ የሚታዩትን ልማቶች እና የከተማውን የለውጥ ጉዞ ወይም እንደ ሀገር የሚደረጉትን የልማት እንቅስቃሴዎች በሁለንተናዊ ማንነታችን የምንደግፋቸውና እንደ ሀገር የምንኮራባቸው ናቸው። ዛሬ ላይ እየታዩ ያሉት ነገሮች ጊዜያዊ የሆኑ ስብራት ሊኖራቸው ይችላል። በየአካባቢው ሰው የሚፈልጋቸውን የዕለት ተዕለት ጉዳዮቹን ሊያሳጡ ይችላሉ። ነገር ግን ዘለቄታዊ ስናስብ ለልጅ ልጅ የምናወርሰው ነው። ሀገር ዛሬ እኛ የቆምንባት፣ እኛ የተራመድንባት ይህች ሀገር ብለን የምንኮራባት ሀገራችን ትናንት አባቶቻችን በሆነ ደረጃ ያሻገሩልን፣ የሰሯት፣ የፈጠሯት ስለነበረች ነው። ያንን መሰረት አድርገን ነው ለመጪው ትውልድም ጊዜውን የሚመጥን ወቅቱንና ሀገሪቱን ትናንት ስሟን የምናወሳው ታሪኳን የሚመጥን ነገር ይዛ መውጣት ስላለባት ያንን ታሳቢ ባደረገ መልኩ የሀገሪቷን እድገት ጉዞ ጊዜውን ያማከለ ነገር ሲሰራ የዚህ ሂደት አካል መሆን ግዴታ ነው ብለን እናምናለን። እንደ እምነት እኛ በእስልምና አስተምህሮት ውስጥ አላህ ሱብሓነሁ ወተዓላ ኢማረተል አርድ የምድር ወኪሎች ናችሁ ይላል። ኸሊፋዎች ምድርን ልታሳምሩ፣ ልታስውቡና ልትገነቡ የተላካችሁ ህዝቦች ናችሁ ተብለናል። ምድርን ማሳመር፣ ምድርን መለወጥ፣ ምድርን ማሳደግ የእምነቱ አንድ ግዴታ ነው። በተቃራኒው ደግሞ ማፍረሱ ነው አደጋው። ለዚህ ነው ልክ ትናንትናም በሀገራዊ ችግኝ መርሃ ግብር ላይ ሲነገር እንደነበረው ነቢ ስ ስለም በማያሻማና ግልጽ ቃል በእጃችሁ አንዲት ፈሲላ፣ አንዲት የሆነችን ተክል ይዛችሁ የዕለተ ትንሳኤው ቀን ቅያማ ቢቆም ትከሏት ይላሉ። ቅያማ እየቆመ ችግኝ አያስፈልግም። ምክንያቱም ዓለም እየጠፋ ነው ያለው። ያንተ ግዴታ ግን ማሳመር፣ መስራትና ግዴታ መወጣት ነው። በዛ ልክ ድረስ እንዲሄድ ነው ሀገርን በመገንባት ለማህበረሰብ የሚጠቅም አሻራን በማስቀመጥና ለነገ ለትውልድ የሚያሻግር ነገር በማስቀመጥ ላይ እና ይሄ ሂደት ላይ እስልምና ጉዳዩ እንደ ተቋም፣ ሙስሊሙ ማህበረሰብ እንደ ማህበረሰብ በሁለንተናዊ አጋዥ ሆኖ ደግፎ መደረግ ያለበትን ሁሉ በማድረግ ሂደት ውስጥ ነው ያለው። እስካሁንም እየተሰራ ያለው በዛ ልክ ነው ብለን እናምናለን። አንድ እሱ ነው። ሁለተኛ በዚህ ጉባኤ ደረጃ ይሄ ጉባኤ እንግዲህ ብዙ ነገሮችን ነው የሚያነሳው። የእስልምና ጉዳዩ እንደ ለውጥ የለውጥ ይዞ ከመጣ በኋላ አመራሩ ብዙ ለውጦችን ለማድረግ ስራዎችን እየሰራ ይገኛል። ውጤታማም ነገሮች አሉ ብለን እናምናለን። ከነበሩት ችግሮች ወጥቶ አዳዲስ ስራዎችን በመስራት ለማህበረሰቡ ይጠቅማሉ ተብሎ የሚታሰቡ ዘለቄታ ያላቸውንና ዘመን ተሻጋሪ የሆኑ ወቅፍ አሻራዎችን ለማስቀመጥ እንዲሁም ማህበረሰቡን ጥያቄዎች መልስ ሊሰጡ የሚችሉ እሱን የሚመጥን ነገር ለመስራት እየተሰራ ያለበት ሀጅና ዑምራ እንደ አንድ ማሳያዎች ናቸው። ሀጅና ዑምራ እንደ አገር የሚወከልንበት ስራ ስለሆነ ሁልጊዜ ብሶቱ መከራው ስለሚበዛ ያን ለመቅረፍ ሰፊ ስራ ተሰርቶ ብዙ ውጤት ተገኝቷል። ሰፊ ቁጥር ያለው ከተለመዱት ውጭ የሆኑ ሰዎችና በተሻለ መስተንግዶ መስራት የሚቻልበትን ስራ ተሰርቷል። ከዛ ውጭ ግን አጠቃላይ መነሻ ሪፖርቱ ላይ ሲገለጽ አጠቃላይ የፋይናንስና የስራ ሪፖርቱ ነው። ዘንድሮ በከፍተኛ ቁጥር ባለው የበጀት እንቅስቃሴ ለማህበረሰቡ የሚጠቅሙ መሰረታዊ ግንባታዎችንና አስፈላጊ የሆኑ የልማት እንቅስቃሴዎችን በመስራት የትምህርት ተቋማቶችን፣ የበጎ አድራጎት ስራዎችንና ማህበረሰቡን ሊያንጹ የሚችሉ የጎደሉ ነገሮች በመሙላት ሂደት ላይ ትኩረት አድርጎ ስራ ይሰራል። የሸሪዓ ፍርድ ቤት በተመለከተ እንደ ማህበረሰብ ሁልጊዜ ጥያቄ ሆኖ የሚነሳባቸው ጉዳዮች ከመሆኑ አንጻር ሙስሊሙ ማህበረሰብ እንግዲህ ከኃይለ ሥላሴ መጨረሻ ጀምሮ የሸሪዓ ፍርድ ቤት ቢቋቋምም እስከዛሬ ድረስ የሙስሊሙን የሚመጥን የሙስሊሙን መብትና ሕግና ስርዓትን በጠበቀ መልኩ የሚያስከብር ባለመሆኑ ሪፎርም እንዲሰራ ተሰርቶ ኮሚቴ ተዋቅሮ ይህን ሪፎርም ከጠቅላይ ፍርድ ቤት ፕሬዝዳንቱ ጋር በኮሚቴ ውስጥ ጠቅላይ እስልምና ጉዳዩን እኔ ተወካይ ሆኜ ከጠቅላይ ፍርድ ቤት ፕሬዝዳንቱ ጋር በመሆን ኮሚቴ አዋቅረን ልዩ ሪፎርም ሰርቶ የመጨረሻው አሁን በዚህ ሳምንት ውስጥ አስረክቧል። ሙሉ ሪፎርም ለማድረግ የሸሪዓ ሕጉ ማህበረሰቡ በሚመጥነውና ጥያቄው መልስ በሚሰጥ መልኩ ለማስተካከልና ያሉትን ነገሮች ለማሳደግ ያ መሰረታዊ ጉዳያችንና እንደ ተቋም ተቋማዊ ለውጡ ሲመጣ ትልቅ ስራ መሰራት አለበት ተብሎ ሲሰራ የነበረው አንዱ የሸሪዓ ፍርድ ቤት ከመሆኑ አንጻር እዛ ላይ በሰፊ ስራ የተሰራ ነው። በቅርቡ ሪፎርሙ ይፋ ሆኖ አሁንም በቅርቡ በጠቅላይ ምክር ቤቱ የተደረጉ የዳኞች አዳዲስ ዳኞችን አቅም ያላቸውን ሰዎች ወደ ተቋሙ ማስገባት፣ ከዚህ በኋላ ግን እንዳለ ተቋሙን reshape ሊያደርግ የሚችል ስርዓት ሊያስተካክልና ለውጥ ሊያመጣ የሚችል ነገር እየተሰራ ያለበት ሂደት ነው ያለውና ውጤታማ ስራ ይሰራል ብለን እናምናለን። የማህበረሰቡን ጥያቄ በአግባብ መልስ ይሰጣል ብለንም እናምናለን። ኢንሻአላህ።